ያጣ ለማኝ ተሳድቦ ይሄዳል አሉ። በጣም በሚያሳዝን ሁኔታ እንግዲህ የቢኒና የሄሉ ጉዳይ በጣም እጅግ በጣም ከባድ ነገር እየተፈጠረ ይገኛል። ወይም ደግሞ ሄሉ ጭራሹንም በቃ አልፈልግም ብላ ሁሉን ነገር ጥላ ትታ ይሄዳለች። ቢኒም እንግዲህ እንደተጎጂ አድርጎ ሄሉን አስመሳይ ነሽ፣ ውሸታም ነሽ፣ ሌባ ነሽ እያለ እንግዲህ እየተናገረ ይገኛል። ዛሬ ደግሞ እህትየዋ ያው በመሀላቸው የተፈጠረውን ነገር ሙሉ በሙሉ ብዙ ነገሮችን ተናግራለች። የእሷ ማንነት፣ የቢኒ ማንነት የተፈተሸበት፣ የሄሉ ማንነት የታየበት ቪዲዮ ነው ይሄ ቪዲዮ ማለት ነው። በጣም በሚገርም ሁኔታ ማለት ነው። እና ምንድን ነው የተፈጠረው ነገር? ሄሉስ በዚህ ልክ ከቢኒ እንድትርቅ ያደረጋት ነገር ምንድን ነው? ምንም ነገር ሳትናገር፣ ሳትጋገር፣ ምንም ሳትል ከህይወቱ ውልቅ ብላ የወጣችበት ምክንያት ምንድን ነው? እህትየዋም እንግዲህ በጣም ብዙ ከባባድ ነገሮችን ስለ ሄሉ ተናግራለች። ማንነቷ በደንብ ግልጥ ብሎ የታየበት ቪዲዮ ነው ማለት ነውና ከመጀመሪያውም ያው ሲጀመር እች ልጅ አትመቸኝም በነገራችን ላይ ማለት ነው። ሄሉና ቢኒ ጥሩ ነገር ነበራቸው፣ አልዋሻችሁም። እሱም የተረጋጋ ደስ የሚል ልጅ፣ በቃ የህይወቷ አጋር ይሆናል፣ በቃ ትክክለኛ ሰው ሊሆን ይችላል ብለን ሁላችንም በተስፋ ነበር ስናያቸው ስንጠብቃቸው የነበረው። ግንኙነታቸውም ጥሩ ነበረ። መሀል ላይ ያው እህትየዋ መጣ፣ ያልሆነ ያልሆነ ነገር አድርጋ በጥብጣቸው በጣም የሚያስጠላ mood ውስጥ ነበሩ። ሄሉ ራሱ በጣም እየተጎዳች ነበር፣ በጣም እየከፋት ነበር። ብዙ ታሪኮች ተፈጥሯል ከዚህ በፊት የምናውቃቸው ነገሮች ማለት ነው። እና ሄሉ በአጭሩ ስለ ሄሉ እች ልጅ ምንም ጥሩ አስተሳሰብ፣ ጥሩ አመለካከት፣ ጥሩ እይታም አልነበራትም እና ያስጠላ ነበረ እይታዋ ምናምን። እና ዛሬ ደግሞ እንግዲህ ሄሉና ቢኒ ተለያይተዋል። ወይ ደግሞ ሄሉ በቃ ምንም ነገር ሳትናገር፣ ምንም ይሄ ሆነ ያ ሆነ ብላ ሳታወራ ሳትናገር ያየችውን አይታለች፣ ላጥ ብላ ሄዳለች። እና ብዙዎቹም ሄሉ በጣም አስመሳይ ናት፣ ውሸታም ናት፣ እንዲሁም ደግሞ ከሰው ጋር የሚያኖራት የሚያግባባት ባህሪ ጸባይ የላትም። ስለዚህ ከእሷ ጋር ማንም የእሷን ባህሪ ችሎ ሊኖር አይችልም። ማርክ ነበር ችሏት የነበረው፣ እሱም እንግዲህ ላታገኘው ተለያይተዋል፣ ወይም ደግሞ ድጋሚ አብረው ላይ ሆኖ ተለያይተዋል። እና ሄሉን ማንም ሰው ችሏት ሊኖር አይችልም ነው እያሉ የሚገኙት። ሌሎቹ ደግሞ ሴት ነን፣ ሰው ነን እና በህይወታችን ብዙ ነገር ሊያጋጥመን ይችላል። ስለዚህ እች ልጅ መረዳት አለብን እያሉም ሀሳብ አስተያየት የሚሰጡ ሰዎችም አሉ። ሌሎቹ ደግሞ ህይወት ይቀጥላል፣ በቃ እንኳንም ከህይወትሽ ወጣ ቢኒ፣ የማትፈልጊውን ሰው ከህይወትሽ ማስወጣትሽ ማባረርሽ ትክክል ነው የሚሉ ሰዎች አሉ። ባጭሩ ግን ዛሬ እህትየዋ እንግዲህ መጣ አፏን ኝኝኝኝ ስትል ነበር። ብዙ ነገር ነው ያወራችው። እንግዲህ ስለ ሄሉ በጣም አስመሳይ እንደሆነች፣ በቃ ወንድሟን እንደማትመጥ ነው፣ በቃ ወንድሟ ከዚህ በላይ ከሷ በላይ ሌላ ሰው አግኝቶ ደስተኛ ህይወት እንዲኖር ወይም ደግሞ ጥሩ ነገር እንዲገጥም፣ ሄሉ ከመጣች በኋላ ችግር እንጂ ምንም ሰላም ያለው ህይወት እንዳልሰጠችው፣ በጣም ጥሩ ሰው እንዳልሆነች፣ በጣም አስመሳይ እንደሆነች እና ቢኒን ወጣ በሚዲያ ወይም ደግሞ ቢኒን መጣ ይቅርታ ጠይቀው ምናምን እንደሚያወሩ ነበር ስጠብቅ የነበረው። ግን ደግሞ እሷ በላይ ሆና ስለ ቢኒ ብዙ ነገር አወራችና ለወንድሜ አትመጥነውም ብላ ነው እንግዲህ የተናገረችው። እና የአንቺ ማንነት የተገለጠበት የታየበት ነው። በነገራችን ላይ ሲጀመር አንቺ ጣልቃ የምትገቢበት እዚህ ጋር ምንም ምክንያት የለም። ምንም የሚመለከትሽ ነገር የለም። ምንም የሚያገባሽም ነገር የለም። ከመጀመሪያውም ስለምትጠያት ለእሷ ያልሆነ ነገር ያልሆነ እይታ ስላለች እንጂ ምንም ማለት ነው። ሄሉ የራሷ ባህሪ የራሷ በቃ ያልተመቻት ነገር እንዳለ 100% በቃ አረጋግጫለሁ። የሆነ ነገር እንዳለ ገብቷችኋል። ምንም ቢሆን እንኳን እኮ ማለት ነው ወንድምሽ ቢሆንም እኮ ቢኒ ከወንድምሽ ጋር እንኳን ከባድ ችግር እንኳን ከባድ ጸብ ቢፈጠር ምንም አልተባባሉም፣ ቃልም አልተመላለሱም፣ አልተጣሉም፣ አልተደባደቡም፣ አልተጨቃጨቁም። ዝም ብሎ ነው በቃ እሷ ላጥ ብላ ውጥት ብላ ነው የሄደችው። ከህይወቱ ራቀች ራቀች። በቃ የራሷ ፍላጎት አላት፣ የራሷ እቅድ አላት፣ የራሷ መስፈርት አላት። ያን ነገር አልሆነ አልሳካ ሲላት ያየችው የሰማችው ነገር አለ፣ ጥላ ሄደች። ምንም ክፉ ነገር ሳትናገር። አንዳንዴ ይውላችሁ ክፉ ነገር ከመነጋገር አንተ እንደዚህ አደርገኝ፣ እንዲበድለኝ፣ እንዲያደርገኝ፣ እንዲጎድተኝ፣ እንዲያውርተብኝ፣ እንደዚህ አድርገኝ ብላ ብዙ ነገር ከመናገር ተቆጥባ በቃ ሁሉን ነገር ጥላ ጥዬ ለምን አልሄድም፣ ምን አጨቃጨቀኝ፣ ምን አዳረቀኝ ብሎ ብዙ ሰው ሊርቅ ይችላል ከአንድ ሰው። እና በቃ ያልፈለገችው ያልተመቻት ነገር አለ እና አንቺ እዚህ ጋር መጠሽ ሀሳብ፣ አስተያየት፣ ማብራሪያ መስጠት አይጠበቅብሽም። ምንም ቢኒ መናገር ያለበትን ነገር እስከ ጥግ ድረስ ውሸታም ናት፣ አስመሳይ ናት፣ አስመሳይ ናት እያለ መናገር የሚፈልገውን ነገር እስከ ጥግ ድረስ ተናግሯል። በቃ አስመሳይነቷን እኛ እናቃታለን። በነገራችን ላይ ሄሉን እናቃታለን። ውስጧ የያዛት ይዟት ነው እንጂ የሆነ የከፋት ነገር ቢኖር እንጂ የጎደላት ነገር ቢኖር እንጂ ማለት ነው ወድ አይደለም። አንድ ሰው ከሰው የሚርቀው ከሰው የሚለየው ብቸኛ የሚሆነው ወዶ አይደለም። እግዚአብሔር ምስክሬ ነው የምላችሁና ሄሉን ብዙዎቻችን አልተረዳናትም። ብዙዎቻችን እና እኔ ዛሬ በጣም በጣም በቃ በእርግጥ ከዚህ በፊት ተናግሬያለሁ። ሄሉን ልንረዳት ይገባል። እያሳለፈች ያለችው ነገር መከራ አለ። ከዚህ በፊት የሚያሳለፈችው ነገር ተጽዕኖ ህይወቷ ላይ እያሳደረባት ስለሆነ በቃ እንረዳት እያልኩኝ ነበር ሀሳብ ስሰጥ የነበረውና ብዙዎቻችሁ እንግዲህ እየሰደባችኋት ነበር። ከዚህ በኋላ ብቻሽን ነው የምትቀሪ፣ ማንም አብሮሽ አይሆንም፣ በዚህ ጸባይሽ ማንም አብሮሽ ሊኖር አይችልም፣ ብዙ ነገር ስትሏት ነበረ። ግን ዛሬ ይህንን ቪዲዮ አይታችሁ ምን ልትሉ እንደምትችሉ፣ ምን ልትገምቱ እንደምትችሉ አላቅም። የምሬ ነው የምላችሁና አይመለከታትም።
ወንድሟ መናገር ያለበትን ነገር ተናግሯል። ሲጀመር ግን እንደው የእውነት ለመናገር የእውነት ሰው ብትሆን ማለት እግዚአብሔርን እኔ በሷ ቦታ ብሆን የእውነት ለመናገር ከቻልኩ አስታርቃችኋለሁ። ሄሉ ለምንድን ነው የጠፋሽው? ቢኒ እንደዚህ እንደዚህ እያለ ነው፣ በዚህ መንገድ መልስ እየሰጠ ነው። አንቺ ግን እየተናገርሽ ያለሽው ነገር ተቃራኒ ነው። የሁለታችሁ ሀሳብ ሊገጣጠም አልቻለም። ችግሩ ምንድን ነው ብዬ አብራ አብራ በልታለች፣ አብራ ጠጥታለች። ምንም ቢሆን እንኳን ብዙ ጊዜውን ብታስጨንቃትም በጣም በቃ ያልሆነ ያልሆነ ነገር እየተናገረች ሞራሏን ብትጎዳትም ብትሰብራትም ሄሉን ማለት ነው ቢያንስ የተወሰነ ቀን ጥሩ ቀን አሳልፈዋል አደለ? አብረው ጥሩ ነገር አሳልፈዋል። ስለዚህ በዛች ቀን ብላ ሄዳ ብትጠይቃት ምንድነው የተፈጠረው ነገር፣ ምንድነው የሆናችሁት ነገር ብላ ሂዳ ሄሉን መናገር ስትችል፣ ለማስታረቅ ለማግባባት ማድረግ ስትችል የእውነት ሰው ብትሆን እንደዛ ነው። እኔ በእሷ ቦታ ብሆን እንደዛ ነው የማደርገው እንጂ ወንድም ያለ ብዬ ወንድም የተበደለ ብዬ ያልተበደለውን ወይ ደግሞ ምንም ያልሆነውን እየያለ ሚዲያ ላይ መጥቼ እና በጣም አሳፋሪ ነገር ነው የተናገርሽው። ምንም አንቺ ሴት ልጅ ነሽ። እንደውም እች ልጅ ለምንድን ነው በዚህ ልክ አንድ ይኸውላችሁ፣ አንድ ሰው መጥፎ ሲሆን ማለት ነው የምሬን ነው። ጥሩ ሲሆን በቃ ጥሩነቱ ምን አንዳንድ ሰው መጥፎ ሲሆን በቃ ይሄ ባለጌች ባለጌች እንደዚህ ምናምን ብለን ነው ወይም ያለ ስም ስም የምንሰጣቸው ወይ ደግሞ መጥፎ ነገር እንዲያደርጉ ከዛ በኋላ እንዲብስባቸው ነው የምናደርገው። ጥሩ ሰዎችም አሁን አንዳንዴ ጥሩ ሰው አንዳንድ ሰው ጥሩ ነገር ሲያደርግልን ያ ሰው ለምንድን ነው ጥሩ ነገር ያደረገልን ብለን ግን አንጠይቅም። ጥሩ ነገር ስለሆነ ዝም ብለን ጸጥ ነው የምንለው። ግን ያ ሰው ያን ጥሩ ነገር ሊያደርግበት የቻለው ምክንያት ምንድን ነው ብለን መጠየቅ፣ ያ ሰው ደግሞ በዚህ ልክ መጥፎ ሊሆን የቻለው ለምንድን ነው? እኛም ሰው ነን። እኛ ያስፈራንን ወይ ደግሞ እኛ ማድረግ የማንችለውን ነገር ይሄ ሰው ደፍሮ ይህንን ነገር ያደረገበት ምክንያት ምንድን ነው? ምንድን ነው ያጋጠመው? ምንድን ነው የሆነው ነገር? አዲሱ ነገር ምንድን ነው? እስኪ ቀረብ ብለን እንጠይቀው ብለን ብንጠይቅ ብዙ የምናገኛቸው መልሶች ይኖሩ ነበርና ሄሉም ባይከፋት ያየችው የሰማችው ነገር ባይኖር የእውነቴን ነው የምላችሁ ሰው ባጣች ጊዜ ሰው በሚያስፈልጋት ጊዜ ቢኒን ጥለው አትሄድም። መንገድ ለመንገድ እኮ እየሄደች ራሷን ስታ የምትገኝ ሴት እኮ ናት። የእውነት ሄሉ እኮ ማለት ነው መንገድ ላይ ደህና ሆና ዘንጣ ለባብሳት ወጣ እየሄደች ራሷን ስታ ሆስፒታል ራሷን የምታገኘው ጊዜ እኮ ነው ያለው። በጣም ብዙ በዚህ ሰዓት እኮ ሰው ያስፈልጋት ነበር። ግን በዚህ ሰዓት ለምንድን ነው ከሰው የራቀችው ብለን ጥያቄ ብንጠይቅ ብዙ መልሶች ይመላለሱብናል፣ ብዙ ጥያቄዎች ይመጡብናል። እና የቢኒ እህት ደግሞ ወንድሟን መንከባከብ እንደምትፈልግ ምናምን ከእሷ ጋር እንዳይቀጥል ከእሷ ጋር ከሆነ ችግር እንጂ ምንም ነገር ሲጀመር ፍቅር እኮ አልጋ ባልጋ አይሆንም። አንድን ሰው እኔ እግዚአብሔር ምስክሬ ነው የምላችሁ ከወደድኩት ካመንኩበት እዛ ሰው ጋር ከቀጠልኩኝ ያን ሰው የፈለገ ነገር ቢያጋጥመው አብሬ ዋጋ ልከፍል ዝግጁ መሆን አለብኝ። አእምሮዬን ማሳመን አለብኝ እንጂ ወንድሜ የተጎዳ ምናምን በምን መልኩ ነው የተጎዳው? እንደውም ከእሷ ጋር በመሆኑ ከእሷ ጋር በመጠጋቱ ይኸው famous እንዲሆን ተመልካች እንዲያገኝ አንቺንም እኮ በእሷ ነው የምናውቅሽ፣ እሷንም እሱንም በሄሉ ነው የምናውቃቸው። ከዛ በፊት ማን ያውቃችሁ ነበር? የእውነት ምን እንደምትሰሩ ማን እንደሆናችሁ ከነመፈጠራችሁ ማንም ሰው አያውቃችሁም ነበር። በእሷ ፈምሳችሁ ቢያንስ እንኳን ለጥሩ ጊዜ እንኳን ብለሽ ሄሉዬ በቃ ይሄ ነገር ባይሆን ደስ ይለኝ ነበረ እና ብትግባቡ በቪዲዮ እንኳን ወጠሽ ሰላም የሚያመጣ ነገር ብትናገሪ፣ ከአንደበትሽ በጣም መጥፎ ቃል ነበር ሲወጣ የነበረው። ለሄሉ ያለሽ እይታ፣ ለሄሉ ያለሽ አመለካከት፣ አስተሳሰብ በጣም የወረደ ነውና እንደዛ ባይሆን ጥሩ ነበረ። ያው ብቻ ግን ያንቺን ማንነት እንድናውቅ አድርገናል። ለሄሉ ለምን ከእናንተ እንደራቀች አይተናል። የእውነት አንዳንዴ ማለት ነው ልጁን በጣም የቱንም ያህል ብትወዱት ብታፈቅሩት ብታከብሩት ማለት ነው ቤተሰቡ ጫና የሚያደርስባችሁ ከሆነ የትም አትደርሱም። እግዚአብሔርን በተለይ የኢትዮጵያ የባል ቤተሰብ በእርግጥ እግዚአብሔር ይመስገን በጣም እግዚአብሔር የመረቃቸው እግዚአብሔር የባረካቸው በጣም እግዚአብሔርን የሚፈሩ በጣም ጥሩ ወላጆች አሉ። የባል ቤተሰብ ሊሆን ይችላል፣ የሚስት ቤተሰብ ብዙ ትሁት የሆኑ ልጄ ሚስት አመጣ ብለው ደስተኛ ሆኖ የሚቀበሉ ብዙ ሰዎች አሉ። አንዳንዶቹ ደግሞ በተቃራኒው በጣም በቃ ደማቸው የሚፈላ እህት፣ በተለይ ደግሞ እህት በጣም ኢትዮጵያ ውስጥ የባል እህት በጣም አስቸጋሪ፣ በጣም ነገሮችን የምታወሳስብ ህይወት የምታከብድብን የባል እህት ነችና ግን በቃ ከእንደዚህ አይነት ነገር ይሰውራችሁ፣ ያላገባችሁ ሰዎች ከመጥፎ የባል እህት ይሰውራችሁ ብዬ የእውነት እጸልይላችኋለሁ። እግዚአብሔርን መልካም ምኞቴ እንደው ለሁላችን አይስጠን። በቃ የእውነቴን ነው የምላችሁና እች ልጅ የራቀችበት የራሷ ምክንያት ስላላት ነው። ያለምንም ምክንያት አንድ ሰው እስኪ ዝም ብላችሁ እንደው ስታስቡት ሄሉ መጥፎ ናት ምናምን ብትሉ ጥሏት እኮ አይደለም። ሄሉ መጥፎ ብትሆን ጥሏት ነበር የሚሄደው ወይ እሷ እንደዚህ ነች እንደዚህ ያደረገችኝ ብሎ ነበር ጥሎ የሚሄደው። እሷ ነች ጥላ እኮ ሄደች ሁሉን ነገር በቃት። በቃ ብዙ ነገር አየች፣ ብዙ ነገር ሰማች። በቃ ከህይወቷ ጋር ምንም ለህይወቷ ጥቅም value ም ነገር አጣችበት፣ ትርጉም አጣችለት። በቃ ብቸኝነት ይሻለኛል ብላ ጥላ ሄደች። በቃ ያየችው ነገር ባይኖር አንድ ሰው ደስተኛ ካደረጋችሁ ምንም ያጎደለባችሁ ነገር ከሌለ ያን ሰው እንዴት ትርቁታላችሁ? ያንን ሰው ጥላችሁት እንዴት ትሄዳላችሁ? ልጅ እንኳን ማለት ነው እንደው በፍቅር ህይወት አብረው እንኳን ባይኖሩ ባይቀጥሉ ባለትዳር እንኳን ባይሆኑ ማለት ነው እውነት ለመናገር ለጓደኝነት ራሱ ትፈልገው ነበር፣ ትመርጠው ነበር።
ያግዘኛል ብላ ታስብ ነበረ። በዚህ ሰዓት ያስፈልገኛል ብላ ታስብ ነበር። ግን ያ ነገር አልሆነላትም። በቃ ከሱ የጠበቀችው ነገር አላገኘችም። ለወደፊትም እንደማይጠቅማት አወቀችው፣ ገባት፣ ትታ ሄደች። እና ምን ልላችሁ ፈልጌ ነው፣ አንዳንዴ ስንፈርድ የሆነ ፍትሃዊ መሆን አለብን፣ ሚዛናዊ መሆን አለብን። ከዛም ከዚህም ሆነን ሀሳብ መስጠት አለብንና ሴት ሆነሽ አንቺ በዚህ ልክ እሷን ለመረዳት ስትሞክሪ ምን ሆና ነው ብለሽ የሆነ እንደው ለአንዱ ቀን እንኳን ደስተኛ ሆናችሁ ላሳለፋችኋት ቀን ስትይ እንኳን ብለሽ ሄሉን ሄደሽ ማናገር ነበረብሽ። ቪዲዮ መስራት ነበረብሽ። አንድ ብትሆኑ ደስ ይለኛል፣ ተነጋግራችሁ ችግሩን ብትፈቱ ደስ ይለኛል ብለሽ ቪዲዮ ብትሰሪ ጥሩ ነበር። ግን አንቺ በህይወታቸው ውስጥ ጣልቃ መግባት እንደውም መጀመሪያም ለምደሻል። አሁንም ብዙ ነገር ጥሩ ነው። ለወንድምሽ ማሰብሽ ለወንድምሽ መጨነቅሽ ጥሩ ነገር ሆኖ ሳለ ግን ሄሉን እየጎዳሽ ሄሉን እየተጫንሽ አይደለም። ምንም አልጋ እሷም ቢይዟት ያለባት ነገር ስላለ፣ ብዙ ችግሮች ስላሉባት፣ ብዙ ጫና፣ ብዙ ጭንቀቶች ስላሉባት እንጂ መጥፎ ሰውን አይደለም። የእውነቴን ነው የምላችሁ፣ መጥፎ ሰው አይደለችም ሄሉና አሁንም ልነግራችሁ የምችለው ነገር ሄሉን የምትወዱ የምታከብሩ ሰዎች፣ የእውነት ሰው የሆናችሁ እች ሴት ማለት ነው ከፍ ብላ እንድናያት፣ ከፍ ብላ እንድትበር፣ የተሻለ ቦታ ላይ ደርሳ እንድናያት ከፈለጋችሁ ሴት ነን፣ ሴቶች ተባብረን የማዳም ቅመሞች ነን። ሁሉንም ሰው እያየን እያበረታታን እያሳደግን የምንገኘውና እች ልጅ እንዳይከፋት አንገቷን እንዳትደፋ ነገ ሌላ ቀን ነው ብለን አንድ ሰው አንድ ሴት ልጅ አገባቻ፣ አግብታ ከትዳሯ ስትፋታ ወይኔ ችማ ሊያገባት ምናምን በጣም ብዙ ጫና ይመጣባታል። ከዛ ሌላ ባል ስታገባ ደግሞ እንደዚህ በጣም ብዙ ሰው ነው የሚወጣላትና እስከ አምስት እስከ አራት የሚያገቡ ሰዎች አሉ። በነገራችን ላይ ማለት ተፋትተው ህይወት አልሰምር ብሏቸው ህይወት አለ አንዳንዴ ህይወት በጣም ፊቷን ታዞርብናለች። በቃ ጭራሽ ማለት በጣም ከባድ ነገር እናያለን እና ሄሉም ያ ነገር አጋጥሟታል በህይወቷ። ስለዚህ አይዞሽ፣ ደስተኛ ሁኚ፣ አይክፋሽ፣ አትጨነቂ፣ ነገ ሌላ ቀን ነው፣ ነገ ያንቺ የተሻለ ጥሩ የሆነ ህይወት ይገጥምሻል፣ ይኖርሻል ብለን ልናበረታታት ይገባል። ከነዚህ አስመሳይ ሰዎች፣ ራሳቸው አስመሳይ ሆነው ሄሉን አስመሳይ አስመሳይ ከሚሉ ሰዎች እንኳንም በቃ እግዚአብሔር በቃ አስወጣት። ሌላ ምንም ልላችሁ አልችልም። እንኳንም ከነዚህ ህይወት ወጣች፣ ራቀች። አትሆናትም። እድሜ ልኳን ስታቃጥላት ነው የምትኖረው። እንደው ከቢኒ ጋር እንኳን የምርም ተጋብቶ ቢኖሩ አታስቀምጣትም፣ እመኑኝ። እና በጊዜ መገላገሏ ጥሩ ነው። ታውቃለች ሄሉ በነገራችን ላይ የሚጠቅማትን የሚጎዳትን ነገር፣ ለወደፊት የሚሆነውን የማይሆነውን ነገር በደንብ ጠንቅቃ ስለምታውቅ ሰው መጥፎ አድርጎ ይስላታል። የራሷ የሆነ አቋም አላት። ታያላችሁ ደግሞ ነገ የተሻለ ህይወት ትኖራለች። ጥሩ አንድ ሴት የሆነ ነገር ስታጣ፣ ሲከፋት፣ ህይወት አልሰምር አልሆንላት ሲላት፣ አንዳንድ ሴት አልጋ ባልጋ ሆኖላት ህይወት በጣም ቀላል ሆኖ የተሻለ ደረጃ ላይ ደርሳ ቦታ ይዛ ልናያት እንችላለን። አንደኛዋ ደግሞ እንደዚህ ተጎሳቁላ ተከፍታ በቃ ከሀዘን ላይ ሀዘን፣ ከችግር ላይ ችግር፣ ከህመም ላይ ህመም ብዙ ነገር ይደራረብባታል። እና መደገፍ ያለብን ስኬት ላይ ያለችውን ሴት ሳይሆን እንዲህ ተስፋ ባጣች በቃ በደከመች ልጅ ላይ አለንልሽ ልንላት፣ ብርታት ልንሆናት፣ ተስፋ ልንሰጣት ነው የሚገባ ብዬ ነው የማስበው። ለማንኛውም የቢኔት የሆንሽ ጦጣ በረሮ የሆንሽ ሴት ማለት ነው ማንነትሽን በደንብ በደንብ ሲጀመር ማንነትሽን በፊት ነው ያወቅነው። ገና መጠሽ ጓ ስትይባት ሄሉ ላይ እንደዛ ስጮይ እንደዛ ያልሆነ ቃላት ስትወረውሪባት አይተናል፣ አውቀናል። ስለዚህ ምን ልላችሁ ፈልጌ ነው፣ አታስፈልጊም። በቃ እንኳንም ወጣሽ ሄሉዬ፣ የራሽን ህይወት ኑሪ፣ የራሽን መንገድ ጀምሪ። ከማንም ጥገኛ አትሁኚ፣ ከማንም ምንም ነገር አትጠብቂ። እና በቃ አልቋል። የቢኒና የሄሉ ነገር ከዚህ ላይ ያበቃ ይመስላል። ጥሩ ነገር ነው። በቃ ሄሉ ጥሩ ውሳኔ እንደወሰነች አሁን እየተረዳው ነው። ለማንኛውም እስኪ የእናንተን ሀሳብ አስተያየት አስቀምጡ። ዛሬ የተናገሩትን ወይ ደግሞ ዛሬ የሰጡትን ሀሳብ እዩና ከዛ በኋላ ምን ተሰማችሁ? ሄሉ ናት ጥፋተኛ ወይስ ደግሞ ቢኒና እህቱ ናቸው? አብራው መቆየት ነበረባት ወይስ በጊዜ እንኳን ሄደች ብላችሁ ታስባላችሁ? Comment ላይ አሳውቁኝ። ስለነበረን ቆይታ አመሰግናለሁ። በሌላ ቪዲዮ እንገናኛለን። ቻው። Like፣ share፣ subscribe ማድረጋችሁን ግን እንዳትረሱ። ወዳችኋለሁ።